I go by the name of AC Fire Spitter. Yeah.
ከቆንጆች ሁሉ በላይ ናት በላይ፣ ይጎላታል የሚባል ነገር የለም እሷ ላይ። ደምቃ ለምሽቱ ማናለ ያለሷ በቤቱ?
Really? She's hot. She's hot.
ማናት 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 ያገሬ ልጅ ሆና?
Yo, her body's sweet.
እስኪ ልቅረብ አጠገቧ ይወዝወዝ ያረጅም ወገቧ፣ ፍቅር ትስራ በከንፈሯ ነረ ከሁሉ ነገሯ።
That's my chick.
ቢጠይቋት ኮራ ኮራ ቢሸለም ሳታሳይ መከራ።
Nike sings it.
እጄ ልብን ጉንጉኗ ይቅደም ያገር ልጅ ተረኗ።
አንተ ምን ሆነሃል? ድብርብር ብሎ ነው። ፍቅር ያዘ እንዴ? እንዴት ነው?
አይመስልም።
እሺ፣ ለማንኛውም አባባ አንተ እየቀለድክ ነው። ትንሽ ስራ አለችብን፣ እሷን ሰርተን ወደ እንትን እንሄድ እና እሺ በለኝና።
እሺ መጣሁ። እሺ በለኝ ቴዲ መጣሁ።
አንተ ደግሞ ትደርቃለህ። እሺ ቶሎ ብለህ።
Sorry, she did ask.
አትክተተኝ፣ እኔ አያገባኝም። እሺ አሁን ምንድን ነው የምንለው ስንገባ?
ችግር አጋጥሞን እንላለን።
ኦ ወንድሜ፣ እኔ ከስራ መውጣት አልፈልግም። ችግር ውስጥ አትክተተኝ። እዚህ የሆነች ሰው ጋር ደርሰን
ስራውስ?
ትንሽ ችግር አጋጥሞ ነው ጋሼ።
እሺ አንዴ ነው ቢሮ ተመዘገበ። ለምን ትታችሁ ሄዳችሁ? ስራውን መልቀቅ ፈልጋችሁ ነው?
ስለተፈጠረው ነገር በጣም ይቅርታ። ደግሞ ስራ መልቀቅ አልፈለግንም። የሆነች ትንሽ ችግር ቢጤ አጋጥሞን ነበር።
እሺ አሁን ምንድን ነው የሚሻለው? በተለይ በተለይ አንተ ዮሐንስ።
በቃ ያሁን ይቅርታ ያደረግነው ነው፣ ለወደፊቱ እናስተካክላለን። እስከ ዛሬ ድረስ እንደዚች አይነት ውብ ሴት አይቼ አላውቅም።
አንተ ደግሞ ማካበር ስትወድ የአንተ ዓለም ቆንጆ አንተ ያፈቀርካና ሲባል አልሰማህም?
አይደለም እኔ ማንም ሰው ቆንጆ መሆኗን አይመሰክርላትም እና ነው።
ኦ እኔ እንደዛ ማለት አይደለም። ይኸውልህ አንዳንድ ሰዎች ቆንጆ አድርጎ የሚያስቡትን አንዳንዶች ሲያጥላሉ እናያለን። ይሄ ደግሞ በቃ የሰውነት ባህሪ ነው። ግን የሚያናድደኝ ነገር ቢኖር ከስራ ብንባረር ነበር።
ለእሷማ አይደለም ከስራ ሌላም ነገር አይኮንላትም እና ነው።
ቆይ ቆይ ቆይ፣ አንተ ግን ገና ለገና አየኋት ብለህ boyfriend ቢኖራትስ? ቆይ
አይደለም boyfriend ባል እንኳን ራሱ ቢኖራት አልተዋትም።
ፎ አባቴ እኔ የለሁበትም። አንድ ሰው ከስራ አስገባ የጉድጓድ ነገር
እኔ ስጨርሰው ነው በቃ።
ከጓደኞቿ ጋር ናት።
ማሀና እና ከጓደኛዋ ነጥላ ታናግራትም ነበር።
ፈራሁኝ።
አው ያንተ ፍራስ በዛሽ። ምን አይነት ነው በእናትህ ሂዳ ታናግራትም ነበር።
ከጓደኞቿ ጋር ናት።
ምን
ታዲያ ምን ላድርግ?
መጀመሪያውኑ አውቄ ነበር እሺ እንደማታናግራት። በል በል እቃ ተልኮ ነው የወጣ ነው ብዬ ነው የተናገርኩት። አታስገድደኝ። ቶሎ በል ጥፋልኝ ከዚህ ሆነ። እንደዚሁ ቀጭጬ ብሞት ይሻላል። ስማ ዮሐንስ፣ ቆይ ልጅቷን ከልብ ነው የምትወዳት?
ምን አይነት ጥያቄ ነው?
እንዴት ምን አይነት ጥያቄ ነው? ትወዳታለህ ወይንስ አትወዳትም?
ባትቀልድ ይሻላል።
እሺ ለማንኛውም ነገር ከስራ አስፈቅደን እንሄዳለን።
ሂደንስ
ሄደን የምናደርገው እናደርጋለና።
ምንድን ነው የምናደርገው?
ይኸውልህ ደፋር ካልሆንክ በስተቀር የምትፈልጋትን ልጅ አታገኛትም።
አገኛታለሁ። በምንም አይነት መንገድ አታመልጠኝም። ቴዲ ግን ምን እንደሆንኩ አላውቀውም። ገና አጠገቧ ሳልደርስ ፈራኋት። ከዚያም ተመልሼ መጣ።
የራሱ ጉዳይ አያገባኝም።
ፍርሃት ሲመጣብኝ ምን ላድርግ? አንተስ በእኔ ቦታ ብትሆን ምንድን ነው የምታደርገው?
ወንድሜ እኔ እንዳንተ ፈሪ አይደለሁም።
ለነገሩ አንተም ማናገሬ ጥፋቴ። አንተ ቴዲ፣ ቴዲ፣ ሰዓት ሂዷል፣ ተነስ ተነስ፣ ሰዓት ሂዷል። እሺ በለኝ። እኔ ነገርኩህ፣ በቃ አልደግመውም።
ከንቱ ነኝ ፍቅር ከሌለኝ ከንቱ ነኝ፣ ከንቱ ነኝ ፍቅር ከሌለኝ ከንቱ ነኝ።
እኔ የምለው ያ የሚከታተለን ልጅ ለምን ይመስላችኋል?
ባክሽን ተይኝ። አይደለም መከታተል ለምን አይሯሯጥም? እኛ ምን አገባን?
ምናልባት አንዳችን አፍቅሮ ሊሆን ይችላል።
በነገራችን ላይ ከዚህ በፊት አይታችሁ ታውቃላችሁ?
እሱንም ማያውቀው ማን አለ? የታወቀ አታላይ አይደል እንዴ?
የት ነው ደግሞ የምታውቂው?
አንድ ጊዜ ፍቅር ቀልድ ቀልዶብኛል።
እኔ ግን እንደ መልኩ ጸባዩ ቆንጆ ይመስለኛል።
ሰዎች መልካቸው አማረ ማለት ጸባያቸው የሚያማረ ነው ማለት አይቻልም።
ደግሞ ምን መልክ አለውና ነው ቆንጆ የምትይው?
ምን ይወጣለታል? የወንድ መልክ ነው የያዘው።
አንተ ፈሪ አቁማት ማናገር ያቅታል እንዴ?
መጀመሪያ ብትነግረኝ እኔ ራሴ ሄጄ አናግራት ነበር።
በእናታችሁ በቃ ተውኝ።
ይኸውልህ ዮሐንስ፣ እኛ እኮ ለአንተ ብለን ነው ታውቃለህ። ደግሞ በባዶ ሜዳ አትበርግግ። ልጅቷን ማግኘት ካለብህ እሷ የምትገኝ ቦታዎች መኖር በቃ መገኘት ነው ያለብህ።
እኔ ደግሞ ታየኛለህ። በቅርቡ እሷ የምትውልበት ቦታዎችን ሁሉ ካላወቅኩ እኔ አይደለሁም።
የባሰ ጣጣ ውስጥ እንድከቱኝ አልፈልግም።
እባክህ ዝም በል ቦቅቧቃ።
አባይም እንደ አንቺ
ይበቃኛል።
መች በላሽና ነው በቃኝ የምትይው?
በቃኝ።
ውሸታም! ከቀደም ጀምሮ እያየሁሽ አይደል? መች በላሽ?
ዝም አትይም? አንቺ ምን አገባሽ?
እንኳን
ሚጡ እንደዚህ ይባላል እንዴ? ታላቅሽ አይደለም? አንቺ ግን ምን ሆነሻል?
ሰሞኑን ደህና አትመስይኝም።
ምንም አልሆንኩም።
አሁን ባትነግሪኝም በኋላ ማወቅ አይቀርም።
አንዬ ለምን የሆንሽውን ነገር አትነግሪንም?
ምንም አልሆንኩም አልኳችሁ አይደል እንዴ?
አቤል፣ ነገ የምትሄድበት ቦታ አለ? የለኝም። በቃ ይቺ ልጅ የምትገባበት ቦታ ሁሉ ተከታትለህ ትነግረኛለህ።
እሺ አባዬ።
አዎ።
Hello። አቤት አቤት። አዎ ይሰማል። መቼ አሁን? እሺ እሺ፣ መጣሁ መጣሁ።
ልቤ በጣም ነው እያፈራ ያለው።
ምን አስፈራሽ ደግሞ? ምን ያደርግሻል?
ድንገት እኮ ነው ሳላስበው ከኋላ የሚመጣው።
ይልቅስ እሱን ስታዩ መፍራቱን ተይና ኮስተር በይበት።
ኧረ ሰዎች ሀኒ መጣች እንዴ! ዛሬማ በደንብ ማናገር አለብን።
አቦ ዘና በሉ።
ሀና እንጂ አናግርሽ ፈልጌ።
በምን ጉዳይ?
ይኸውልሽ ሀና፣ እስከ ዛሬ እየፈራሁሽ ፍቅሬን ሳልገልጽልሽ ቆይቼ ነበር።
ቆይ ቆይ፣ የት ነው የምታውቀኝ?
ካየሁሽ ቀን ጀምሮ በየቦታው ስከተልሽ ነበር።
ይቅርታ፣ ከአሁን በኋላ ግን እንዳትከተለኝ።
ሀኒ ምንድን ነው የሆንሽው? ለምን የሆንሽውን ነገር አትነግሪኝም?
ምንድን ነው የምነግርሽ?
የሆንሽውን ነዋ።
እኔ ምንም አልሆንኩም።
እና ታዲያ ምንድን ነው የሚያስተክዝሽ?
መቅደስ ብቻዬን ተይኝ፣ ከማንም ጋር መሆን አልፈልግም።
ያልሰማው እንዳይመስልሽ። አንድ ልጅ እየተከታተልሽ እንደሆነ ጓደኞችሽ ነግረውኛል። ይኸው አባዬ ከሰማ ግን መጥፎ ነገር ነው የሚፈጠረው። ራስሽን በጭንቀት አትጉጂ።
እኔ የምልህ ስንት ናቸው?
ሶስት ናቸው።
ከዚህ በፊት ታውቃቸዋለህ እንዴ?
አላውቃቸውም።
እንደውም ጭራሽ
አዎ።
ምን ያለ ታምር ነው! እንዴት ሊሆን ቻለ? ይኸው ምናልባት እሷ martial art ትሰራለች፣ አብሮ የሚሰሩ ጓደኞቿ መጥቶ እንዳይሆን።
Martial art ትማራለች እንዴ?
አዎ ስትማር ሰው ነግሮኝ ነበር።
የትኛው ስፖርት ቤት?
1, 준비. 3, 4,
ምን አለበት አንድ ጊዜ ልቤን ስሚኝና የፈለግሽውን መወሰን ትችያለሽ።
የተናገርኩ መሰለኝ።
እሱ ፈቅደሽ ያደረግሽው ነገር እንዳልሆነ አውቃለሁ።
እንዴት?
አንድ ጊዜ እንኳን የተናገርኩትን ነገር አልሰማሽም።
ትሰማኛለህ? ከአሁን በኋላ ልትጠጋኝ ብትሞክር ውርደት ነው እሺ የሚከተለው።
ነይ በዚህ።
እኔ የምልህ ዮሐንስ ምን ነው ዛሬ ከጎን ጠፋሳ?
ያፈቀረ ሰው መቼ ቀልብ አለው?
ምን እያልክ ነው? ዮሐንስ አፈቀረ?
እና በእሷ የመጣ አይደል ከተማ ለከተማ የሚንከራተት?
እቺን አጦጢት ማንን?
ማናና
ሀና ሀና እኛ ትምህርት ቤቷ
እና
እየመጣች ተኝ ጉዱ ፈላ በለኛ።
እንዴት?
ልጅቷ ልብ ያላት አይመስለኝም። ይገርምሃል፣ በጣም ብዙ ወንዶች እኮ ጠይቀዋታል።
እቺ ልጅ ምንድን ነው ያላት?
አንደኛ ቤተሰቦቿ ያላቸው ስለሆኑ፣ ሁለተኛ ደግሞ ጓደኛዋ
ጓደኛዋ ምን?
ከአንድ ቅድስት የሚሏት ቅናተኛ ጓደኛ አለቻት። አንድ ወንድ ሀናን አፈቀረ ማለት ስለዛ ወንድ መጥፎ መጥፎ ነገሮችን ትነግራታለች። ሀናውዬ ደግሞ ትሰማታለች።
ወይኔ የውሽ አለቀላት ማለት ነው።
ምን አለቀለት ብቻ ገና ስንት ስቃይ ያያል።
መሞቷ ነው በቃ። ምን አገባኝ።
የት ነው የምትሄደው?
መጥቷል።
ቆይ እኔ የምለው ልጅቷ ምን አባቷ ነው የምትለው?
አንተ ደግሞ አታካብድ።
እባክህ ዝም በል። ሴት የጠፋ መሰለህ?
አሁንም ጊዜ አለው። በቃ እየደጋገመ ሞክር።
የአባቷ ባሪያ መሰላት እንዴ? በእሷ ምክንያት የሚደበደብላት?
አንተ ምን አለበት ረጋ ብትል። ልጅቷ ምናልባት ሀሳቧ ልትቀይር ትችላለች።
አንተ ካሁን በኋላ ምንም እንዳትናገረኝ እሺ? ዮሐንስ፣ ይኸውልህ እኔ አንድ ነገር ልንገርህ፣ በፍርሃት የሚመጣ ምንም ነገር የለም። በቃ ደፋር
ወይኔ ድፍረት ብቻ ምን ዋጋ አለው አባት? ልጅቷ ካልተገኘ
ታዲያ ምን ማድረግ እንችላለን?
ልጅቷን በፍቅር ማሳመን ብቻ ነው ያለበት።
ከልቡ ከወደደ የማይከፍለው መስዋዕትነት የለም። ስለዚህ ከዚህ ልጅ የተረዳሁት ነገር ቢኖር እውነተኛ ፍቅር ነው።
ተይ እባክሽ፣ ወንዶች ምናቸው ይታመናል? ሲያታልሉም እንደዚያ ነው።
መጀመሪያ እኛ ራሳችን ሴቶች ለወንዶች ያለንን አመለካከት መቀየር አለብን። ሁሉንም ወንዶች አንድ አድርገን ማየት የለብንም።
እውነቱን ለመናገር ወንዶች ከኛ የበለጠ ታማኞች ናቸው።
በምን?
እኛ ሴቶች በገንዘብ በጌጣጌጥ እንታለላለን። ከልቡ ከሚያፈቅረው ወንድ ይልቅ በገንዘቡ ለሚገዛን እንታለላለን።
ምን አለበት ወሬያችሁን ብትቀይሩ። ሀኒ ቆይ ለምን ግን ልጁን እሺ አትይውም? ስለ እኔ አያገባችሁም።
ያገባናል እንጂ ጓደኞችሽ አይደለን እንዴ?
ቆይ ምን አድርጊ ነው የምትሏት?
ተያት እባክሽ ጉረኛ።
ሀና ግን እነዚህ ልጆች ጤነኞች ናቸው?
ቆይ እንዴት ከመሬት ተነስተው ጥያቄውን ተቀበይ ይላሉ?
ተያቸው እባክሽ፣ እነሱማ ምን አለባቸው?
ወንዶች ግን ምንም ሳይኖራቸው እንደዚህ አይነት ጥያቄ ሲያቀርቡ አያናድዱ? ቆይ ልጋብዝሽ ራስ ቢል በምኑ ሊጋብዝሽ ነው?
ይቅርታ፣ ወደ ቤት መሄድ አለብኝ።
ቅድስት ግን እያደረግሽ ያለሽ ነገር ጥሩ አይደለም።
ምንድን ነው?
የቅናት አስመሰለ።
እኔ በጓደኛ የምቀና ጉደኛ አይደለም።
እና በሷ ውሳኔ አንቺ የምን ቤት ነሽ?
ጓደኛ መጥፎ ውሳኔ ስትወስን ማየት አልፈልግም።
እኔ ግን ልጁ አንድ ጊዜ የፍቅር ቀልድ ስለቀለደብሽ ለበቀል እንጂ ምንም የሚያንሰው ልጅ አይደለም።
በቃ ተው።
ምንድን ነው?
ቆይ ራስሽን ምን አድርገሽ ነው?
ምንድን ነው?
በጣም አካበድሽ። አንቺ ብቻ ነሽ ሴት።
ይቅርታ፣ መንገዱን ትለቁልኛለህ?
ቀስ በይ እያናገርንሻል። ንቀት ነው።
ስሚ፣ ራስሽን ለቆንጆ አትይሽ።
አይጥ ደግሞ ለፍቅር ታካብጃለሽ እንዴ?
አይደለም አንቺ ከአንቺ የተሻለችውም ያላካበደች።
እሺ፣ ስራ ፈት።
ምን አልሽ? ግቢና ፊትሽን በመስታወት ይሽ።
እኔ የምልህ ዮሐንስ ምን ሆኖ ሰሞኑን እንዲህ የሚተክዘው?
እባክሽ ልቀቅ ባይሉት ማይለቅ ነገር ይዞት ነው።
ምን ቤተሰቦቹ ደህና አይደሉም?
እነሱ ምን ይሆናሉ? የሆነችዋን አፍቅሮ ነው እባክሽ።
አትለኝም እና አናገራት?
ምን ያናግራል? ልጅቷ እሺ የምትል ነገር አይደለችም እባክሽ።
ሲያሳዝን።
እኔ የምልህ ሰሞኑን ቤት ሄጄ ነበር። ጭራሹንም እንዳልመጣ ነው የነገሩኝ። ምን ሆነ ነው?
አልተመቸኝም እባክህ።
እንዴት አልተመቸኝም? ምን ያህል ጊዜ ቢያስቆይ ነው? ደርሰህ ብትመጣ ምን አለበት?
በቃ በሰሞኑ እንሄዳለን። ጭቅጭቅ።
አይ ብትሄድ አሪፍ ይመስለኛል። ለማንኛውም እ?
እሺ በቃ።
Na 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 na. On a dance floor full of bodies there was one burning like a bright expanding sun. I was drawn to her, saw my faith in my future.
This is how I feel.
Prepared to lose my wings, lose my everything to be with her.
I love her body.
I crash into the sun, fall for heaven for night of passion.
Yeah. Ha.
Wings of love are for everyone.
Yeah.
Fly when you can in the face of passion.
She burn it up.
እስኪ ልግባ ተገቧ ይወዝወዝ ያለችን ወገቧ ፊቷ አብርቶ በምሽቱ ማን አለ ካለሷ በቤቱ።
Yeah. Ha. Yeah. I thought they knew I was an animal, like I was Hannibal. Flip it, I'm a cannibal. Chick is sweet, body so sweet. Hype diabetic, I will never ever forget it. Yeah, she'll get me, she'll never ever regret it. Yes, I set the record, so say that AC said it. Put my hand in.
አንተ ግን ሀናን እንዴት ልታፈቅራት ቻልክ?
አይኑ ያመጣበት ጣጣ ነው።
እኔ ግን የምፈራው ያንቺ ልጅ ነው፣
ማ?
ቅድስት የሚሏት።
እንዴት እባክህ?
አንድ ጊዜ መንገድ ላይ የፍቅር ቀልድ ቀልጄባት ነበር።
ቅድስትን እንደዚህ ብለሃታል?
አዎ፣ ግን ይሄ ነገር ይከሰታል ብዬ በጭራሽ አላሰብኩም።
ቅድስት ለሀና ይሄን ነገር ነገረቻት ማለት በተዘዋዋሪ አንተ አለቀልህ ማለት ነው።
እና ሄጄ ላናግራት
ሰውዬ ረጋ በል። ያገኘው ነገር ላይ ጉባ አትበል። ደግሞ ልጅቷ የዋዛ አይደለች።
እና ምን ላድርግ?
እኔ እንደኔ እንደ ልጅቷ ስላንተ መጥፎ ነገር አሳቦ ነግሯት እንትን እንዳትልህ ሀናን ብታሳምናት ይሻላል።
ዮሐንስ፣ ሀና በእኛ ስፍራ አለፈች። እውነት
እንዳትጠጋኝ።
ምናልባት ስለ እኔ መጥፎ ነገር ነግሮሽ ሊሆን ይችላል።
እሱ የራሱ ጉዳይ ነው። ነይ እባክሽ ተይውና።
አንተ ምን አድርጊ ነው የምትላት?
አንቺ አያገባሽም።
እንዴት ነው የማያገባኝ? እህቴ እኮ ነች።
አላወቅኩም።
ትሰማለህ? ከአሁን በኋላ አጠገቧ እንዳትደርስ አትፈልግም። እሺ?
ልንገርሽ፣ እሷን ከኔ ማንም አይለያትም።
ኧረ እባክህ ሂድና የምታስፈራራውን አስፈራራ። ምን ይመስላል በእናትህ?
ዮኒ ሰላም ነሽ?
ምን ሰላም አለ?
ምንድን ነው የሆንከው? አንተን እኮ ነው። ምንድን ነው የሆንከው?
ምንም አልሆንኩም።
በእናትህ በእናትህ ዮሐንስ ምንድን ነው የሆንከው? ንገረኝ።
ምንም አልሆንኩ አልኩህ አለ እንዴ?
እየሆንክ እያየው ምንድን ነው የሆንከው? ንገረኝ።
በእናትህ ተወኝ።
ኧረ እባክህ ንገረኝ።
ምንም አልሆንኩም አልኩህ አለ እንዴ?
Okay እሺ። ይህ ነገር ግን አያዋጣም። እሺ።
ይህ ልጅንማ ካልሰራንለት ወንድ አይደለም።
ኧረ በእናትህ እጄን እኮ ነው የሰበረኝ።
ለሱ የሆነ ነገር ማዘጋጀት አለብን።
ትላንትና ካንተ ጋር ዛሬ ደግሞ ከሌላ።
ዮሐንስ ማለት አንተ ነህ አይደል?
አዎ።
ቆይ ልጅቷ ምን አድርጊ ነው የምትላት?
ማንን?
ምን አላቃትም ለማለት ነው? ሀና ነዋ።
ምን አደረግኳት? አፈቀርኳት እንጂ።
ማን የሚለው አፍቃሪ ነው እባክህ። ደግሞ እሷን ለማፍቀር ምን ብቃት አለ?
ብቃቴንማ በተግባር አሳይሃለሁ።
ነግሬሃለሁ። ወንድ ሆነህ አጠገቧ ትደርሰ
ወንድነቴንማ አሳይሃለሁ።
ነው። ጥሩ እንተያያለን።
እንተያያለን።
ጠይቅ ጠፋ አይደል?
ኧረ ምንም አይነት አይደለም።
አይዞህ ዮሐንስ፣ ራስህን እንደዚህ አትጉዳ። እኛ ሴቶች ስንባል በወንዶች መጫወት ያምረናል። ለነገሩ እናንተም አንድ ሴት ብቻ ያለ ይመስል አንድ ላይ ግግም ትላላችሁ።
ፍቅር ነው እንጂ አንቺ እንደምትይው መወጣት አቅቶኛል ነበር።
እሺ እኔ ላናግራት።
አልፈልግም። እኔ ራሴ እወጣዋለሁ።
ዮሐንስ፣ እኔ እኮ ለአንተ ስለምጨነቅ ነው።
አውቃለሁ፣ ግን ለብቻዬ ነው መወጣት የምፈልገው።
እሺ ቢያንስ እርዳታ ሲያስፈልግ ንገረኝ።
እሺ።
ምን ተፈጠረ?
ምንም ልታናግረኝ አልቻለችም።
እንዴት?
በእርግጥ ላናግራት ሞከርኩኝ፣ ደብተሯን በትኗብኛለች።
አሁን ብዙ ርቃለች።
ራቀች።
ጠብቀኝ። መጣሁ። የሆነ ቦታ ደርሼ መጣሁ። ቦታዬን ሸፍንልኝ። ይቅርታ፣ እንዴት አለ?
ስለምን?
እኔ ዮሐንስ ጓደኛ ነኝ። በእንደዚህ አይነት ሁኔታ ምንም መፍትሄ ሊመጣ አይችልም። ለምን አትረጂውም?
ምንድን ነው የምረዳው?
ጓደኛ አይደል እንዴ? ሲጨነቅ ዝም ብዬ ዲው?
ያልወደድኩትን ልጅ በግዱ ደጁ ነው የምትለኝ?
No፣ እንደዛ ማለት አይደለም።
ትሰማኛለህ? ራሱን እስር ቤት ለማኖር እንዲያዘጋጅ ንገረው። እሺ?
Hello ዳግም፣ ምን እየተካሄደ ነው? መጣሁ መጣሁ መጣሁ። እኔ እየመጣሁ መጣሁ። እሺ እሺ፣ ቻው።
ወዴት?
ዮሐንስ መንገድ ነው።
ዮሐንስ ምን?
እንጃ፣ ፖሊሶች ለቤት ልናገር
አዎ።
ለምን እዚህ እንደመጣ ታውቃለህ?
አዎ።
እሳቸውንስ ታውቃቸዋለህ?
አላውቃቸውም።
እሺ፣ ሀና ግርማ የምትባለው ልጅ ታውቃታለህ?
አዎ።
እሳቸው የሀና ግርማ አባት ናቸው። በእሷ ላይ ባደረስከው የከባድ ድብደባ ወንጀልና አስገድዶ የመድፈር ወንጀል ተከሰህ እዚህ የመጣ ነው።
ማን እኔ?
አዎ አንተ ደግሞ ልጅ ትፈርዳለህ?
እኔ በጭራሽ እንደዚህ አላደረኩም።
ተቀመጥ።
ይህን ለማድረግ ምስክሮች ይኖራል።
ይህ የምን ምስክር? በእርግጥ አፍቅሬያታለሁ። ከዛ ውጭ ግን ምንም ያደረጉት ነገር የለም።
ያለ ፈቃዷ ልታናግራት ሞክረሃል ወይስ አልሞከርክም?
አናግሬያታለሁ፣ ግን ያለ ፈቃዷ።
በቃ አስር አለቃ፣ ይሄ በቂ ነገር ነው። እስከዛ ድረስ ወደ ማረፊያ ክፍል ውሰድልኝ።
ታጠቢ ዮሐንስ።
እኔ የምልሽ ሰሞኑን ይሄ ልጅ ምን ሆኖ ነው የቀረው?
እንጃ ስራ በዝቶበት ነው መሰለኝ።
ይሁን እስቲ።
ብላ ዮሐንስ አባት።
ና
እሺ መጣሁ።
ነይ እስቲ
በል እስኪ።
ያዥ።
ደህና ዋላችሁ?
ምንድን ነው
ምን ሆናል
አይ ምንም።
ዮሐንስ? ምን
ዮሐንስ ፖሊሶች ከስራ ቦታ ይዘውት ሄዱ።
ፖሊሶች
እንዴ? ምን አድርጎ ነው?
ምን እያልክ ነው?
ምን አውቃለሁ።
ዮሐንስ፣ በጠዋት ከእንቅልፍ የቀሰቀስኩ ቃልን እንድትሰጠኝ ነው። እንደ ትላንቱ ሳይሆን በተረጋጋ መንፈስ ሆነ ቃልን ትሰጠኛለህ። የተከሰስክበትን ወንጀል አልፈጸምኩም እያልከኝ ነው?
አዎ፣
ይህንን በምን ልታደርግ ትችላለህ?
በእርግጥ ከአንዴም ሁለቴም ላናግራት ሞክሬያለሁ። ከዛ ውጭ ግን ጓደኞቿ ይመሰክራሉ።
ጓደኞቿማ ትላንትና መጥቶ በአንተ ላይ መስክረውብሃል።
እንዴት?
ሶስቱም ጓደኞቿ ትላንት መጥተው መስክረዋል።
ምን?
ኢንስፔክተር፣ አንተም ወንድ ሆነህ ሰው ታሳስራለህ።
ምንድን ነው? ምን ፈለጋችሁ ከእኔ?
የትም አባክ አታመልጥም።
ነግሬያቸዋለሁ። ጫፌን ትነኩኝና እያንዳንድሽ ነው።
ወንድ ከሆንክ ለእኛም ፖሊሶች ይዘና እሺ እዚህ ማለት ነበር።
ሴት
ይኸውልህ ዮሐንስ፣ አሁን የምነግርህን ነገር ካዳመጥከኝ ከብዙ ጣጣዎች ልትድን ትችላለህ። መቼስ አንድ የምናፈቅረውን ሰው ስናጣ የሚሰማን ስሜት እናውቃለን። ነገር ግን አንተም ለራስህም ለቤተሰቦችህም ስትል ይሄን ነገር ተው። ማን ያውቃል፣ እሷ ራሷን መታ ይቅርታ ልጠይቅህ ትችላለች። አንተ ግን ጉዳዮችን በጠቅላላ በሽምግልና ብትጨርስ ጥሩ ነው። እስከዛው ግን ማረፊያ ቤት ትቀመጣለህ ዋስ እስከምታገኝ።
ምን ሆነሃል? አትተኛም እንዴ?
እባክሽ ተይኝ።
ምነው ደህና አይደለህም?
ምን ደህና አለ? በዚህ አይነት ሁኔታማ ዛሬ ወንድሟን ያስደበደበ ነገ እኛንም አይተውንም ማለት ነው።
ታዲያ በዚህ ሰዓት መበሳጨቱ ምን ትርጉም አለው? ነገ አይደረስበትም። ተነስ በልተኛ።
እንዴት ነው ዮሐንስዬ? እንዴት ነህ?
ደህና ነኝ።
ምን ነው ልጄ፣ እንደው ካላጣኸው ነገር እንደዚህ አይነት ነገር ውስጥ ትገባለህ?
እያወቅኸው የእኛን ነገር ዮሐንስ፣ ድሆች እኮ ነን።
እማ እንዲህ አትበይ። እኔ ምንም ያጠፋሁት ጥፋት የለም።
አውቃለሁ ልጄ።
ግድ የለም
አይ እንደው ድሀ በመሆናችን እንጂ መቼ ሁሉ ስቃይ ደርስብን ነበር።
ተይው፣ ሁሉም ነገር ብቻ ይስተካከላል። አንተ ብቻ ከዚህ ካለህበት ነገር ውጣ እንጂ ሁሉም ነገር ይስተካከላል።
እማ አታልቅሽ። ለእኔም ስል ለእናንተም ስል እተወዋለሁ ሁሉንም ነገር።
በቃ በቃ
በቃ ተነስ ዮሐንስ።
ቁጭ በል።
ቤት እንደምን ዋላችሁ?
ሰላም ጤና ይስጥልን። እንዴት ነህ?
እንደምን ዋል?
ሰላም ነህ?
ደህና ነው ሆይ ወንድም ግርማ?
አለ? እንዴት ነህ?
ደህና ነው ሆይ?
ሰላም ነው?
እግዚአብሔር የተመሰገነ ይሁን።
ደህና። ቁጭ በል ቁጭ በል።
ደህና ነው ሆይ?
ሰላም ነህ?
አለ።
አለን ይመስገን።
ደህና ነው ሆይ?
ሰላም ነኝ፣ እግዚአብሔር ይመስገን።
ደህና ነን፣ ደህና ነን።
ሰሞኑን ጠፍተህ ነበር። በሰላም ነው የመጣኸው?
አዎ በሰላም ነው። ምን አንድ ወሬ ሰምቼ አንድ የሰፈሬ ልጅ አሳሰርከው አሉ። ምን ነው ግርማ፣ ሁሉን ነገር ያየን ሰዎች ነን። ሁለቱ በተዋደዱ ምን አለ ብናጋባቸው፣ ምን አለ ብንድራቸው።
ምን እያልክ ነው? እያሾፍክ ነው? እየቀለድክ?
ከምሬ ነው።
እንዴት አድርገን ነው እቺን አንድ ፍሬ ልጅ ለዚህም ያህል ጎረምሳ ምንድን?
ረጋ በል እንጂ ግርማ፣ ረጋ በል።
እንዴት ነው ረጋ የምለው? አንድ ዱርዬ ልጅን እያሰቃያት፣
አይ እዚህ ላይ ተሳስተሃል ግርማ። የሰፈሬ ልጅ ጠንቅቄ አውቀዋለሁ። ጨዋና ትጉ ታታሪ ጎረምሳ መሆኑን አውቃለሁ። ጨዋ የጨዋ ልጅ ነው። አላወቅከውም እንጂ እኔ በደንብ አውቀዋለሁ።
ልጄን እንዳሰቃያት ዋጋውን ባልሰጠው እኔ ግርማ አይደለሁም።
ተው ተው ተው፣ እንዲህ አይባልም ግርማ፣ ተው ተው።
እኛ ሁሉን ነገር ያየን ሰዎች ነን። ተው እንዲህ አይባልም። ተው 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 ተው፣ ረጋ በል።
አታንሳብኝ፣ በቃኝ። ስለዚህ ጉዳይ
ተው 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 ተው።
በቃኝ ብያለሁ።
ዋስ ለመሆን ነው የመጡት?
አዎ
ለማን?
ለዮሐንስ
ለዮሐንስ ማን?
ዮሐንስ ኃይለማርያም።
ዮሐንስ ኃይለማርያም።
አዎ
እሺ፣ እዚህ ጋር ፈርሙልኝ።
በቃ ካሁን በኋላ ስራ የለቃችሁ ውጡልኝ።
እናስተካክላለን ጋሼ።
በቃ ውጡልኝ።
ኧረ ጋሼ ተው።
በቃ ውጡልኝ።
ያም ለኔ ያም ለኔ እኔም ለኔ ስላት ስላት ቆንጆ ከሷ ወዲያ የሌለ መሰላት የሌለ መሰላት አፍቃሪዋ በዝቶ ቀልቧን ስለነሳት ቀልቧን ስለነሳት ፈረሰኛ ወስዶን እግረኛ መለሳት እግረኛ መለሳት።
እኔም ለኔ ዮሐንስ ግን ወንድ ነህ። ማንም የማያደርገውን የፍቅር መስዋዕትነት ከፍለሃል።
ለዚህ ሁሉ ያበቃችሁ እናንተ አይደላችሁም እንዴ?
እኛ ምን አደረግን?
ፈሪ ነህ፣ ፍቅርን መግለጽ አልችልም እያላችሁ ያልሆነ ነገር ውስጥ ከተታችሁ።
እና አሁን ምን አስበሃል?
ከዚህ በላይ መሰቃየት አልፈልግም።
እንዴት?
በቃ ትቻታለሁ።
ትቻታለሁ? ይህን ሁሉ ካደረሰችብህ በኋላ እንዴት ዝም ትላታለህ?
ስማ፣ ቢያንስ ቢያንስ ፊቷን በአሲድ ማበላሸት አለብን።
ትሰማኛለህ? እሷን ያፈቀርኳት እኮ ሳጣት እንዳበላሻት አይደለም። ይገባሃል?
ምን ታየኛለህ?
እና መለር
በሷ ላይ ያሰብከውን አሲድ እሱ ላይ ተጠቀመው።
ምኑ ላይ ይደፋል?
ኖር ኖር ግቡ ግቡ ኖር ኖር ግቡ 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 አለፍ በሉ ደህና ግቡ ግቡ ወደ ውስጥ። ኧረ ግቡ ኧረ ግቡ። እሺ እሺ ቁጭ በል ቁጭ በል ቁጭ በል። ሰላም መጣችሁ? ሰላም አይደለም እንዴ?
አዎ ደህና ነው። እባክዎትን ጌታዬ ይቅር ይበሉ፣ ዳግም አይመለስበትም።
እባክዎ
ሰሙኛላችሁ? አይደለም በህግ በነፍስ አለቀውም።
እንደዛ እኮ አይደለም የኔ ጌታ፣ ጥፋቱን ሁሉ እኮ ተቀብለናል። ግን በቃ ሁለተኛ አይለመድም፣ ሁለተኛ አያጠፋም። የዛሬን ብቻ ይቅር በሉ።
እባክዎትን አባቴ ይቅር ይበሉ፣ እባክዎትን ዳግም አይመለስበትም።
ትንሽ ከእግሬ ላይ ልጄን እንዳሰቃያት እዛው ወህኒ ቤት ዋጋውን ያገኛታል።
እትዬ እርሶ እንኳን አንድ ነገር ያድርጉልኝ። ብቸኛ ልጄ ነው፣ ምንም እንዲሆንብኝ አልፈልግም።
ኧረ ልጅነት አስቀድሞ ነው እንጂ ነገር ሁሉ ከተበላሸ ወዲህ ምን ትርጉም አለው?
ትሰሙኛላችሁ? ከዛሬ በኋላ ልጄን ቀና ብሎ ቢያይን መንካት አይደለ ቀና ብሎ ቢያያት
እሺ
በህግ እንደሚቀጣ ከፈረማችሁልኝ እኔም ክሴን አነሳለታለሁ።
ኧረ አያደርገውም ጌታዬ፣ አያደርገውም አባቴ።
እሺ እሺ፣ አያደርገውም አያደርገውም።
እንደዛ ከሆነ ጥሩ።
እኔ ዮሐንስ ኃይለማርያም ከአሁን በኋላ በሀና ግርማ በተባለችው ወጣት ላይ ምንም አይነት በደል የማልፈጽምባት መሆኔን በፊርማዬ አረጋግጣለሁ።
አቡ ሰላም ነህ? እስቲ አንድ 10 ሳጥን ኮካ ሽልማት ያለውን ላክልኝ በእናትህ። አዎ በቃ ከሱቅ ውስጥ ደግሞ ቡና በአስቸኳይ እንድትልክልኝ። አቤት ይግቡ። እሺ እሺ እሺ፣ አሁኑኑ ላክልኝ አደራ። እሺ ቻው። አቤት ምን ነበር ወንድሜ?
ሰላም ነው። ስራ ፈልጌ ነበር።
ምን አይነት ስራ ፈልገው?
ያለውን አስተናጋጅም ምንም ቢሆን።
አስተናጋጅነት አሁን ለጊዜው ቦታ የለንም። ወይ ተመላልሰህ ትጠይቀናለህ።
ምንም ቦታ የለም።
አሁን ለጊዜው ሙሉ ነው፣ ሰራተኛ አለ። እሺ እሺ እሺ። ግን ቁጥር ካለ ስልክ ቁጥር ትሰጠኛለህ?
0913
0913 19 29 29 84።
19 29 84 84።
ማን ልበል ስምህን?
ቴዲ።
እሺ ቴዲ፣ በቃ እደውልልሃለሁ። በቃ እሺ።
እሺ እሺ።
እስከ ዛሬ ላስቀየምኩሽ ነገር፣ ፍቅር ግን ማንኛውም ሰው አይቀርለትም። ድህነቴ ያንቺን ፍቅር አሳጥቶኛል። አንቺ ማለት ለእኔ ካሁን በኋላ አንድ ፍቅር የማይገባሽ ሴት ነሽ። ጥያቄው ማናት ከሆነ አንድ ፍቅር የማይገባት ሴት ናት።
ቁም! እጅ ወደ ላይ ተንበርከክ።
አንተ ምን ሆነሃል?
ድብርብር ብሎኛል።
ፍቅር ያዘ እንዴ? እንዴት ነው?
አይመስልም።
እሺ ለማንኛውም አባባ አንተ እየቀለድክ ነው። ትንሽ ስራ አለችብን፣ እሷን ሰርተን ወደ እንትን እንሄዳለን እና እሺ በለኝና
እሺ በቃ እሺ በለኝ ቴዲ መጣ።
አንተ ደግሞ ትደርቃለህ። እሺ ቶሎ ብለህ።
ነው። እኔ ያው ችግር ውስጥ አትክተተኝ። እኔ አያገባኝም። እሺ አሁን ምንድን ነው የምንለው ስንገባ?
ችግር አጋጥሞን እንላለን።
ኦ ወንድሜ፣ እኔ ከስራ መውጣት አልፈልግም። ችግር ውስጥ አትክተተኝ።
እንዴት ነው?
እዚህ ሆነሽ ሰው ጋር ደርሰን
ስራውስ?
ትንሽ ችግር አጋጥሞ ነው ጋሼ።
እሺ አንዴ ነው ቢሮ ተመዝግበው። ለምን ትታችሁ ሄዳችሁ? ስራውን መልቀቅ ፈልጋችሁ?
ስለተፈጠረው ነገር በጣም ይቅርታ። ደግሞ ስራ መልቀቅ አልፈለግንም። የሆነች ትንሽ ችግር ቢጤ አጋጥሞን ነበር።
እሺ አሁን ምንድን ነው የሚሻለው? በተለይ በተለይ አንተ ዮሐንስ።
በቃ ያሁን ይቅርታ ያደረግነው ነው፣ ለወደፊቱ እናስተካክላለን። እስከ ዛሬ ድረስ እንደዚች አይነት ውብ ሴት አይቼ አላውቅም።
አንተ ደግሞ ማካበር ስትወድ የአንተ ዓለም ቆንጆ አንተ ያፈቀርካና ሲባል አልሰማህም?
አይደለም እኔ ማንም ሰው ቆንጆ መሆኗን አይመሰክርላትም እና ነው።
ኦ እኔ እንደዛ ማለት አይደለም። ይኸውልህ አንዳንድ ሰዎች ቆንጆ አድርጎ የሚያስቡትን አንዳንዶች ሲያጥላሉ እናያለን። ይሄ ደግሞ በቃ የሰውነት ባህሪ ነው። ግን የሚያናድደኝ ነገር ቢኖር ከስራ ብንባረር ነበር።
ለእሷማ አይደለም ከስራ ሌላም ነገር አይኮንላትም እና ነው።
ቆይ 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 አንተ ግን ገና ለገና አየኋት ብለህ boyfriend ቢኖራትስ? ቆይ
አይደለም boyfriend ባል እንኳን ራሱ ቢኖራት አልተዋትም።
ፎ አባቴ እኔ የለሁበትም። አንድ ሰው ከስራ አስገባ የጉድጓድ ነገር
እኔ ስጨርሰው ነው በቃ።
የጉድጓድ ነገር
Nati. I go by the name of AC Fire Spitter. Yeah.
ከቆንጆች ሁሉ በላይ ናት በላይ ይጎላታል የሚባል ነገር የለም እሷ ላይ። ደምቃ ለምሽቱ ማናለ ያለሷ በቤቱ?
Really? She's hot. She's hot.
ማናት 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 የአገሬ ልጅ ሆና
Yo, her body's sweet.
እስኪ ልቅረብ አጠገቧ ይወዝወዝ ያረጅም ወገቧ ፍቅር ትስራ በከንፈሯ ነረ ከሁሉ ነገሯ ቢጠይቋት ኮራ ኮራ ይሽልም ሳታሳይ መከራ እጄ ልብ ጉንጉኗ ይቅደም ያገር ልጅ ተራ።
That's my chick. Naki sings it.